ከዜናዎቹ ጋር ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና አልፋለሁ። የገዳ ምርምር ማዕከል በኦሮሞ ምሁራን ምክር ቤት ተመሰረተ። ማዕከሉ ለኦሮሞ ሕዝብና ለዓለም ችግር የመፍትሄ ምንጭ መሆን እንዳለበት በምክትል ፕሬዚዳንት ማዕረግ የኦህዴድ ማዕከላዊ ጽሕፈት ቤት ኃላፊ ዶክተር አብይ አህመድ ተናግረዋል። ጫላ በረካን የዘገበው እንደሚከተለው ይቀርባል። የኦሮሞ ምሁራኖች ለረዥም ጊዜያት ሲያነሷቸው ከቆዩ ጥያቄዎች መካከል የአደረጃጀት ማዕከል ጥያቄ አንዱ ነው። የኦሮሚያ ክልላዊ መንግስትም ከምሁራን ጋር ባደረገው ውይይት ምሁራኑን ለማደራጀት ቃል መግባቱ ይታወሳል። ይህን እውን በማድረግም የገዳ የምርምር ማዕከል በምሁራኑ እንዲመሰረት ሆነ። የማዕከሉን መመስረት አስመልክቶ ለተሳታፊዎች ገለጻ ያደረጉት የገዳ የምርምር ማዕከል ሊቀመንበር ፕሮፌሰር መሐመድ አብዶ ይህ ማዕከል በምርምርና ጥናቶች ላይ ተመስርቶ የሕዝቡን ችግር ለመቅረፍ የተቋቋመ መሆኑን ነው የጠቀሱት። የኦሮሞ ምሁራን እንደ ሙያቸው በመደራጀት በትምህርት፣ ሳይንስና ቴክኖሎጂ፣ ታሪክና ባህል ላይ ምርምሮችን ያካሂዳሉ ብለዋል። የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ከዚህ በፊት የተቋቋሙትን የኦሮሞ የምርምር ተቋማትን በማጠናከር ተጨማሪ የምርምር ማዕከሎችን እንዲያቋቁሙ እንደግፋለን ብለዋል።
Hojiin keenya kan hawaasummaa, kan dinagdee, kan siyaasaa kamiyyuu saayinsii irratti kan hundaa'e ta'uu qaba.
የማህበራዊ፣ ኢኮኖሚያዊና ፖለቲካዊ ስራችን ሁሉ በሳይንስ ላይ የተመሰረተ ሊሆን ይገባል። ለዚህም የኦሮሚያ ትምህርት ቢሮ ምሁራንን በማገናኘት ራሳቸውን ችለው እንዲቆሙ ለመደገፍ ጠንክሮ እየሄደ ያለበት ሁኔታ ነው ያለው።
ማዕከላቱ የኦሮሚያ ክልልን የመማር ማስተማር ስርዓትን የተሳካ ለማድረግም ትልቅ ድርሻ አላቸው ብለዋል። በምክትል ፕሬዚዳንት ማዕረግ የኦህዴድ ማዕከላዊ ጽሕፈት ቤት ኃላፊ ዶክተር አብይ አህመድ ለኦሮሞ ሕዝብ ምርምር አስፈላጊ ጉዳይ ነው፣ የኦሮሞ ምሁራንም የሕዝባቸውን ችግር በሳይንስ፣ በጥናትና በምርምር የሚቀርፉ ሊሆኑ ይገባል ብለዋል። በኦሮሚያ እውቀትን በማቀናጀት ተግባር ላይ መዋል ይገባል ያሉት ዶክተር አብይ ጥናትና ምርምሮች የሕዝብና የሀገርን ችግሮች ቀራፊዎች ሊሆኑ ይገባልም ብለዋል።
Lafti yaadni itti burqu, center of idea Oromootaaf ta'u Finfinnee irraa burquu qaba.
ለኦሮሞ ሕዝብ የሚጠቅም ሀሳብ ከፊንፊኔ ነው ሊመነጭ የሚገባው። ዲያስፖራው ማህበረሰብም ሊደግፉን ይገባልም።
የኦሮሚያ ክልላዊ መንግስት ከምሁራን ጋር ለመስራት ቁርጠኛ አቋም አለውም ብለዋል።
Mootummaan naannoo Oromiyaa fedhii guddaa qaba.
የኦሮሚያ ክልላዊ መንግስት ከምሁራን ጋር ለመስራት ትልቅ ፍላጎት አለው። አቅሙ እስከቻለ መጠን ለመደገፍም እስካሁን እንዳያችሁት ጥረት ሲያደርግ ቆይቷል። ለወደፊትም ይቀጥላል። ምክንያቱም ያለ እናንተ ከኦሮሞ ምሁራን ውጪ ኦሮሚያና ኦሮሞን ማሻገር አይቻልም።
በመድረኩ የተገኙት የተፈናቃዮች መልሶ ማቋቋም ኮሚቴ ሰብሳቢ ዶክተር አበራ ዴሬሳ የኦሮሞ ምሁራን ለተፈናቀሉ ወገኖች ካሰባሰቡት ገንዘብ በተጓዳኝ የሕዝቡን ችግር ከመሰረቱ መቅረፍ የሚያስችል ጥናትና ምርምር እንዲያደርጉ ጥሪያቸውን አስተላልፈዋል። በሕዝቡ ላይ የደረሰው የጥቁር ታሪክም ተጽፎ ለትውልድ ሊተላለፍ ይገባል ነው ያሉት። የኦሮሚያ ትምህርት ቢሮና የገዳ ምርምር ማዕከል ከተለያዩ ድርጅቶች ጋር ለመስራት ስምምነት ተፈራረመ። ኦሮሚያ ያለውን ፈጠራና እምቅ እውቀት በማቀናጀት የሚስተዋሉ ችግሮችን ለመቅረፍ ወሳኝ መሆኑን ምሁራን ተናግረዋል። ፍቃዱ አይችሉም።
የኦሮሚያ ትምህርት ቢሮ ከገዳ ምርምር ማዕከልና ከተለያዩ ድርጅቶች ጋር በጋራ ለመስራት ስምምነት ተፈራረመ። ከፍተኛ የትምህርት ተቋማትና ከተለያዩ ዩኒቨርሲቲዎች እንዲሁም ከኦቢኤን ጋር ስምምነቱን የተፈራረሙት የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶም ስምምነቱ ከትምህርት ጋር ተያይዞ በኦሮሚያ ክልል ያሉ ችግሮችን በመቅረፍ ረገድ የሚያግዝ ነው ብለዋል።
Kan jennu konsortamii kolleejjota fi
ስምምነቱን የተፈራረምነው በኦሮሚያ ክልል ከሚገኙ ዩኒቨርሲቲዎችና ኮሌጆች ጋር በመሆን እነሱም በአንድ ቦታ ላይ የተቀናጀበት ሁኔታ አለ። ለዚህም ነው ከነሱ ጋር ለመስራት ፍላጎት ያሳየ ነው።
በዚሁ መሰረት የገዳ ምርምር ማዕከል ከኦሮሚያ ትምህርት ቢሮ፣ ከኦሮሚያ ሳይንስና ቴክኖሎጂ ልማት ኤጀንሲና ከኦሮሞ ባህል ማዕከል ጋር በጋራ ለመስራት ነው ከስምምነት የደረሱት። እነዚህ ተቋማት በዚህ መልኩ ተቀናጅተው በጋራ መስራታቸው በትምህርት፣ በሳይንስና ቴክኖሎጂ እንዲሁም በባህልና ታሪክ ረገድ ያሉ ችግሮችን በመቅረፍ ረገድ ወሳኝ መሆናቸውን አንዳንድ ያነጋገርናቸው ምሁራን ተናግረዋል።
Carraa guddaa
የገዳ የምርምር ማዕከል ያሉ ችግሮችን በመቅረፍ ረገድ ትልቅ ድርሻ አለው የሚል እምነት አለኝ። ምክንያቱ ደግሞ ተቀራርበን በጋራ የምንሰራ በመሆኑ ማለት ነው። የከፍተኛ ትምህርት ተቋማት የሚያካሂዱት ጥናትና ምርምር ለሕዝብ አገልግሎት የሚውል ነው። ከዚህ ቀደም ውጤታማ መሆን ያልቻልነውም እንደዚህ አይነት መድረክ ባለማግኘታችን ነው። አሁን በሁሉም በኩል ፍላጎታችን በመሆኑ ውጤታማ መሆን ይቻላል።
የኦሮሚያ ዞኖች አርቲስቶች የኦሮሞን አንድነት ለማጠናከር እንሰራለን አሉ። የኦሮሚያ ዞኖች የአርቲስቶች ልዑካን ቡድን የገዳ ስርዓት በማይዳሰስ የዓለም ቅርስነት የተመዘገበበትን አንደኛ ዓመት ምክንያት በማድረግ በተለያዩ ስነ ስርዓቶች አክብረዋል። ክብሬ ዘላለም ነው የዘገበው። አብዱልቃድር መሐመድ።
በፊንፊኔ የኦሮሞ ባህል ማዕከል የተወያዩ አርቲስቶች የኦሮሞ ሕዝብ አንድነትን ለማጠናከር እንደሚሰሩ ተናገሩ።
Ka Boorani jiru, ka Wallaggi jiru, ka Jimmi jiru, ka baadiyyaa jiru, Oromoo naannoo bal'ootan.
በቦረና፣ በወለጋ፣ በጅማና በመላ ኦሮሚያ ያለው ኦሮሞ ተገናኝቶ በመተዋወቅ ከኛ ምን ይጠበቃል በሚለው ላይ አብሮ ከሰራ ትልቅ ነገር መስራት ይቻላል።
ኦሮሞ ለዘመናት የሚይዘው ቦኩ የሕዝቡ አንድነት መገለጫ ነው። ለዚህም ኦሮሞ አንድ መሆንን ይሻል ብለዋል።
Uummanni Oromoo yeroo baay'ee bokkuu kana kaqabataa ture.
የኦሮሞ ሕዝብ ለዘመናት ቦኩ ይዟል። ይህንን የሚይዙት አባገዳዎች ናቸው። ለእኛም እነሱ መርቀው ነው የሰጡን። በኦሮሞ አንድነት ውስጥ ቦኩ ትልቅ ቦታ አለው። የገዳ ስርዓት ምልክትም ነው። ስለዚህ ዛሬም የኦሮሞ ሕዝብ በዚህ ስር መሰባሰብ አለበት።
ትምህርት ለሚያቋርጡ ተማሪዎችም መልእክት አላቸው።
Namni ka barate biyya bulchuu danda'a, ka baratetti nama ta'uu danda'a.
የተማረ ዜጋ ነው ይህንን ሀገር ማስተዳደር የሚችለው። ሰው መሆን የሚችለውም የተማረ ሰው ነው። ተማሪዎች ትምህርት ሲያቋርጡ ለጠላት በር ይከፍታሉ።
የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ሎሚ በዶ የኦሮሞ ሕዝብ የአንድነት መሰረት የሆነውን የገዳ ስርዓት ትውፊቶች ማጠናከር አስፈላጊ ነው ብለዋል።
Mallattoo eenyummaa keenyaa kan ta'e sirni boonsaan mallattoo qaroomina uummata Oromoo akkasumas furtuu waa hundaa ta'e kun
የማንነታችን መገለጫ የሆነውን የገዳ ስርዓት የኦሮሞ ሕዝብ የስልጣኔ ምልክትና የሁሉም ነገር መፍትሄ በመሆኑም ማስተዋወቅና ወጉን ጠብቀን በማቆየት ለቀጣይ ትውልድ ማስተላለፍ የሁላችንም ድርሻ መሆኑን አውቀን የበኩላችንን መወጣት አለብን።
የአርቲስቶች ልዑካን ቡድኑ የገዳ ስርዓት በማይዳሰስ የዓለም ቅርስነት የተመዘገበበትን አንደኛ ዓመት በተለያዩ ስነ ስርዓቶች ነው ያከበረው።
የአርሲ ዞን ሌሙና ቢልቢሎ ወረዳዎች ነዋሪዎች ከኢትዮጵያ ሶማሌ ክልል ለተፈናቀሉ ወገኖች ድጋፍ በሚያደርጉበት ሂደት ላይ ተወያዩ። ከዚህ ቀደም ሲያደርጉ የነበረውን ድጋፍ በቀጣይ ማጠናክረው እንደሚቀጥሉ ነዋሪዎቹ ነው የገለጹት። አንድ አርሶ አደርም በግላቸው 100 ኩንታል እህል በድጋፍ እንደሚለግሱ ተናግረዋል። እስካሁን ድረስም ለተፈናቀሉ ወገኖች 1.4 ሚሊዮን ብር መሰብሰቡን የወረዳው አስተዳዳሪ አቶ አህመድ ሁሴን ተናግረዋል በማለት ሪፖርተራችን አብዱል ጀባር ሙክታር ዘግቧል። ኦቢኤን የመጨረሻውና ከውጭ የዜና ምንጮቻችን የደረሰን ዘገባ ላይ ነን። Global Destination Index የተሰኘው ድርጅት ባካሄደው ጥናት በዓለም ላይ በቱሪስቶች የሚጎበኙ ከተሞች 30 መሆናቸውን ይፋ አደረገ። በጥናቱ መሰረት የታይላንዷ ርዕሰ መዲና ባንኮክ በውጭ ሀገራት ቱሪስቶች ከሚጎበኙ ከተሞች መካከል የመጀመሪያውን ስፍራ ይዛለች። የጥናቱ ውጤት እንደሚያመለክተው ርዕሰ መዲናዋን በዓመት ከ21 ሚሊዮን በላይ ሰዎች ይጎበኘዋታል። የጥናቱ የፋይናንስ ድጋፍ በተባበሩት መንግስታት ድርጅት ሲሆን ጥናቱ በ132 ሀገራት ላይ ነው የተካሄደው። የእንግሊዟ ርዕሰ መዲና ለንደንና የፈረንሳይ ርዕሰ መዲና ፓሪስ 20 ሚሊዮን ቱሪስቶችን በማስጎብኘት በቅደም ተከተል ሁለተኛና ሶስተኛ ደረጃውን ይዘዋል። ዱባይ፣ ሲንጋፖር፣ ቶኪዮና ኒውዮርክ ከአራተኛ እስከ ስምንተኛ ያለውን ደረጃ ይዘዋል። ከአፍሪካ ደግሞ የደቡብ አፍሪካዋ ጆሃንስበርግ 4 ሚሊዮን ጎብኚዎችን በማስተናገድ ከዓለም 30ኛውን ደረጃ ይዛለች። ኦቢኤን ለሰዓቱ የያዝነው ዜና የእስካሁኑ ነበረ። ስርጭታችን ይቀጥላል። አብራችሁን ቆዩ። መልካም ጊዜ።